አው በነገራችን ላይ እሷን ለማግኘት ብዙ መስዋዕትነት ከፍያለሁ።
እንወዷቸዋለን። የተቀየማችሁብኝ ተመልካቾች ካላችሁ ቀጥል፣ በጣም ይቅርታ። ፍቅር ነው።
ተጣላችሁ? አውቀ ነው።
የሰው ልጅ ይፋቀራል፣ ይዋደዳል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተከበራችሁ የቢታክ YouTube channel ተከታታዮች እንዴት ናችሁልኝ? ዛሬም እንግዲህ ባበደ vlog ቪዲዮ ተመልሻለሁኝ። Vlog ካደረኩኝ በጣም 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 ቆይቻለሁኝ። ዛሬ ልጅ ቶፊቅና ማሪና አነጋጋሪዎቹ ሁለት couple ኦች አንድ ጊዜ ይጣላሉ፣ አንድ ጊዜ እኛ ግራ አጋቡን እኮ ትላለህ። እኔ አሁን እንግዲህ እነሱ ቤት ምሳ ቶፊቅ ጠርቶኝ እየሄድኩ ነው። በዛው ምከረው፣ ገስጸው፣ ጓደኛ አይደለ እንደ ያላችሁ አላችሁ። እሱንም እንግዲህ ቂጡን ገልበን እየቀጠቀጠን እንመክረዋለን። አብራችሁን ነው። ውድ ተከታታዮች እንግዲህ ተመልሼ መጥቻለሁኝ። አሁን የምገኘው ራይድ ላይ ነኝ። ወደ ቶፊቅ ጋር እየሄድኩ ነው። እንዳልኳችሁ ሰፈሩን ነው እንጂ ማውቀው actually ቤቱን አላውቀውም። በዛ ላይ ደግሞ ቶፊቅን ማመን የለብኝም። ቶፊቅ ተንኮሉን ታውቁታላችሁና prank ጅኒ ምናምን የሚለው ነገር አለና እሱን ማመን የለብኝም። ጥንቃቄ እያደረግኩኝ ያው እንደውለትና የሚለውን እንስማ።
ቴሌፎኑ ለጊዜው ጥሪ አይቀበልም።
ስልኩ ጥሪ አይቀበልም። አንደኛው ስልኩ እስኪ በሌላኛው እንሞክርለት። ስልክ አላነሳም። አቶ ቢኬ already ደርሻ እየደረስኩ ነው። Location ላክልኝ ወይ ደግሞ specific ቦታ ንገረኝ። አየ peace ሽ። አይ ገና ነኝ፣ ስደርስ እደውላለሁ። አይ እሺ። እኔ ያው እንግዲህ የሰማችሁትን ብሏል። ስደርስ ደውልልኝ ተብዬ ማመን የለብንም እንዳልኳችሁ ጥንቃቄ እያደረግን አብረን እንቀጥላለን። ከዛ በኋላ የሚኖረንን ፕሮግራም አሮ ነው ምሳ ምናምን እያለ ነበር ከማን ጋር ከሚስቱ ጋር አላውቅም ብቻ እሱን እንመለከታለን ማለት ነው። ከዛ የምክር ናዳ እናወርድበታለን። አብራችሁ አይ አልፈልግም፣ አላምንህም።
እንግዳ ነው።
70 ብር የለም አይደል?
70 ብር አሮ ነው። እስኪ ቆይ እንካ እስኪ ካሜራ እያወራቸው
Hello ይላል ነቢር ኑር። ደህና ናችሁ? እንዴት ናችሁ? ናፍቃችሁኝ የኔ ማሮች፣ የኔ መካሪዎች። እስኪ ልጅ ምከሩት። ሁልጊዜ በራይድ በራይድ አይሰለቸውም?
ግራ ገባኝ።
አይ 300 ሰጠኝና 100 መልሼልህ 70 ሰጠኝ።
እያጭበረበረ ነው።
370 ሆነ ነው እንደዛ ከሆነ።
አይደለም 100 ሰጠው፣ 300 ሰጠኝ።
400 ነው የሰጠው።
400 ሰጠኝ?
አዎ። ለዛ እኮ ነው ግራ የገባኝ።
ስንት ነው የሰጠኸው?
70 ብር 100 ብር ይቀረኛል።
አዎ 300 ብር የሰጠኝ።
እሺ እሺ፣ የኔ አባት ነው። አንሳለት፣ እስኩሪስ አንሳለት። ይህን እንኳ አይችልም። የሚገርማችሁ ማለት ነው።
እዚህ ጋር slow motion ታደርገዋለህ።
Welcome to ብለናል።
አሁን አሁን እንትን
My house። ሰፈሬን አሳያቸው።
ምንድን ነው?
ይሄን አታሳያቸው።
ምንድን እዚህ ጋር መስጊድ አለው ላሳየልህ።
እዚሁ ነው እኛ እና በጀማ።
ማሻአላህ ጀማ ነው የምሰግደው። አሁን ያው MK squad ኦች እንግዲህ ተመልሼ መጥቻለሁኝ ማለት ነው። አሁን የምገኘው የአወዛጋቢ ማለት social media ላይ አወዛገባቸው ትላለህ አነጋጋሪ YouTuber ቶፊቅ ቤት ነው ያለሁት። አልጋው ይሄን ይመስላል፣ ግን ተነጥፏል። እኔ ደግሞ የላጤ ቤት እንዴት ነው ይነጠፋል ጥያቄ ይፈጥርብኛል። Because የኔ ቤት ሁልጊዜ እንደተመለካከለ ነው። ምን አይነት የሆነ ሚስጥር አለው እንዴ? ቶፊቅን እንጠይቀዋለን። አብራችሁ ነው ቶፊቄ፣ ምሳ አይደለም እንደ ጠራኝ? እራት ደረሰ እኮ። እኔ እኮ no አይ እኔማ ባለትዳር ቤት ነው የምሄደው ብዬ ትላለህ። ራስህ ነህ ምግብ የምታበስለው ማለት ነው። ተጣላችሁ? አውቀ ነው።
የሰው ልጅ ይፋቀራል፣ ይዋደዳል።
በርካቶች ቶፊቅ ጓደኛ አይደለም እንዴ በአካል አግኘው እያሉኝ ነበር። ይኸው በአካል አገኘው። አሁን እኮ ከቪዲዮ በኋላ እመክርሃለሁ፣ ምክሩ ይቆይ እና እንግዲህ ጥሩ ሼፍ ነው። ሬድዋንን ባይበልጥም እኔ ቤት በነገራችን ላይ የሆነ ህግ አለ ታውቃለህ። እንግዳ ሲመጣ ሁልጊዜ cook ማስደረጋቸው እንደዛ ነው። አሁን እኔ
በነገራችን ላይ እኔ ቤት መጨረሻ ከጠራ ስበላ ዕቃ አጣቢ ናቸው ሁሉ ነገር።
ስለዚህ
ምናምን ብሎ ነገር የለም።
እንደዛማ መሆን የለበትም።
የላጤ ቤት ህግ ይሄ ነው።
እንደዛ መሆን የለበትም።
ዕቃ ታጥባለህ።
አይ actually ግን አሁን ማለት ነው የምሬ ነው የምልህ ቤትህ ጽድት ፍክት ያለች ናት። እና መች ነው ሰርግ ምናምን?
ኢንሻአላህ ልጅቱ ትገኝና ማለቴ ልጅቱ ትምጣና
ዱአ አድርጉለት፣ ዱአ አድርጉለት።
ዘይት የለም እንዴ? ዘይት ይዘና ቶሎ በል ሱቅ።
ዘይት ሳይኖራችሁ ነው ባላ እንግዳ የምትጠሩት። እዚህ ጋር ቤቱ ደስ ይላል። በቃ ቶፊቅ ቤቱን በደንብ ነው ያሳመረው። ይገርማችኋል። Hello ሚክስ ጓሮች እንግዲህ ተመልሼ መጥቻለሁኝ። ቅድም ቶፊቅ ምግብ እሰራልሃለሁ ብሎ ነበር። መጀመሪያ ራሴ እንዲሸሽግ ቅድም አልታይ ቅድም ቶፊቅ kitchen ገብቶ ነበር፣ አይታችሁታል። ምግብ ሊሰራልኝ ዘይት የለም፣ ሽንኩርት የለም፣ ቲማቲም ደግሞ እኮ አግብቻለሁ ምናምን እያለ እንትን ማለቱ ምግብ እንኳን ነው አባረርካት። እኔ ስመጣ እና ምሳ ውጭ ነው የምጋብዝህ ብሎኛል። አንተን አምጋብዘኝ።
ቆይ እስኪ እንደዚህ አሁን እዚህ ጋር
ቆይ Prank ሲሰራ ብቻ ነው የምታምረው።
እና እላችኋለሁ ተመልካቾች፣ እኔ ቤት መጣ ልጋብዝህ አልኩት።
እሺ።
ሲታይ ሽንኩርት የለ፣ ሲታይ ዘይት የለ። ግን እስከ ዛሬ ያለ መስሎኝ ነበር።
አይ እኔ ግራ የገባኝ ነገር ራስን እየሸወድክ ነበር እንደ የምትበላው።
የእኛ ኑሮ እንደዚህ ነው። ዋናው ራስን ማሳመን ነው አይደል?
ለነገሩ ሰዓት የለም፣ ሰው በማስደንገጥ ተጠምደህ ታስተኩራለህ።
ለማንኛውም ብቻ እኔ እንደ እሱ አይደለሁም። ይዤ መጥቻለሁ። አሁን ልጋብዘው ነው።
አልሐምዱሊላህ አልሐምዱሊላህ።
የሚከፍለው እሱ ነው። የሚከፍለው እሱ ነው።
እና እኔ እንግዲህ አሁንም ውሏችንን ትከታተላላችሁ። Vlog ኣችን ጋር አብራችሁ ይመቻችሁ። Peace። የው MK squad ኦች እንግዲህ ተመልሻለሁኝ። ባላችሁኝ መሰረት ቶፊቅን ከጠዋት ጀምሮ፣ ጠዋት እንኳን አይደለም ከቀን ጀምሮ እስካሁን እስከ 11 ሰዓት ስመክረው ስገስጸው በቃ እንዴት ነው? አይ አሁን ለ audience ኦች በትክክል ንገራቸው። ከአሁን በኋላ ሁሉ ነገር እንደምታስተካከል፣ ባህሪን መቀየር እንዳለበት። እኔ ጓደኛ አይደል እንዴ? ለምንድን ነው ይህን ልጅ የማትመክረው እያሉ በጣም ብዙ ሰው ስላለኝ ነው አንተ ቤት ድረስ ልመጣ የቻልኩት። እና ተናገር፣
የመከርከኝ ሁሉንም ልንገራቸው።
ቀልድ ትተህ ተናገር።
ቀልድ አይደለም። የመከርከኝ ልንገራቸው።
እሺ ንገራቸው፣
በራሱ ሰዓት ሊዋረድ ነው። ልንገራቸው ያልከው ሁሉ
ሁሉንም
ያንንም
ሁሉንም ንገራቸው።
ያለኝ በነገራችን በርታ እኔ አንበሳ።
አይ በቃ እየቀለደ ነው እሱ።
አይ ንገራቸው ብላል እና እንደውም እንትኖች ማለት ልበላት ልንገራቸው፣ ስቀልዳችሁ ነው ባጭሩ።
ተናገር፣ ችግር የለውም።
ያው ምንም ቢሆን ሚፍታ ያለኝ በጣም ጥሩ ጥሩ ምክሮች መክሮኛል። ልጅቱ ጋር ወደፊት ምን መስራት እንዳለብን ሁሉ እንትን ብሏል። ስለዚህ እንወድ አላችሁ ከፍ አድርጌ ለያዘው ብዬ ነው ብቻ። ኧረ አንተ ጉንጭ ወፍሯል። ትዳር ነው አንተ ብጉር ወጣ። ወይኔ ማሪና
እንዴት Anyhow just ለ fun ላዝናናችሁ ብሎ ነው እንጂ ያው ማውራት ያለብንን አውርተን ተስማ ወይኔ እጇ ካሜራ ውስጥ ገባ።
ለጨዋታ ነው። እናንተ ደግሞ ወንድሜ ይህን ሁሉ ከፍላለሁ
በሉ እወዳቸዋለሁ። እኔ ካሜራ አንስቼ ወደ ቤት
እከፍላለሁ ብሎ ነው ዛሬ የመጣ ነው። በጣም ለእኔ ያለውን ፍቅር በዚህ የገለጸልኝ ነው።
Prank ነው።
ቃተኛ ነው የገባ ነው።
ስሚ ፍየል በልተናል። ምንድን ነው የበላነው?
ቶፊቄ እኔ ምክሩም ይቅርብኝ፣ አንተ ጋር መገናኘቱም ይቅርብኝ፣ ቪዲዮ መስራቱም ይቅርብኝ። ሂሳብህን ከፍለህ ወደ ቤት
ተመልካቾች እየሰማችሁ ነው የሚለው ማለት ነው። አሁን ቆየት ብለሽ ልንሰብበት
ያስብላል።
አንተ ምን በልተህ ነው ግን 866 ብር? ይሄ ሁሉ ምንድን ነው?
Hello hello፣ ጋሽ መጣሁ።
ለዚህ ሁሉ ምክንያቱ ግን አንተ ነህ። በቃ አንተ ነህ።
አላበኝ።
እንዴት ዘይት የለህም፣ ሽንኩርት የለህም። So በቃ ሂሳብ ክፈል። እኔ አሁን እንግዲህ ቆይታችን ጥሩ ነበር።
በጣም።
በብዙ ነገሮች ተስማምተናል። አብራችሁ ስለነበራችሁን ከልብ እናመሰግናለን።
ያው እነግራችኋል። ሂሳቡን ነገር ግን comment ላይ አስቀምጥላችኋለሁ። አሁን እሱ ያው በዚሁ ሊያረሳሳንን comment ላይ ማን እንደከፈለው አሳያችኋለሁ። እንደ ቀላል ካፌ ገብቶ 866 ብር ምን አላት ለዩቲዩበሮች ትባላለች።
በሉ እኔ አቅቶኛል።
ለማንኛውም እንወዷቸዋለን። የተቀየማችሁብኝ ተመልካቾች ካላችሁ
ቀጥል።
በጣም ይቅርታ፣ ፍቅር ነው። ያው እኔ ብዙ ጊዜ የምታውቁኝ ስስቅ ስጫወት ነው። ለዛ ነው እንዳትቀየሙ። በቅርቡ እውነቱን ታውቃላችሁ። እስከዛ ግን ያው ካላችሁበት ድብርት ፈታ እያላችሁ እዩልን፣
እዩልን።
እዩልን። እንወዳችኋለን።
ይሄ ልጅ መክሬው መክሬው ታጥቦ ጭቃ ሆነብኝ። ይመቻሽ።